ሃሌሉያ! ክብር ለናዝሬቱ ኢየሱስ ይሁን። የተባረከው ሰዓት ደርሷል። የተባረከው ጊዜ ደርሷል። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ቃል እንዲህ የሚል ቃል አለ። እነሆ ንጉስሽ የሚል ቃል አለ። እነሆ ንጉስሽ።
አሜን።
ሃሌሉያ!
አሜን።
እነሆ ንጉስሽ ይላል። አይገርምም? እነሆ ንጉስሽ። በጣም የሚገርም እኮ ነው። ትንቢተ ዘካርያስ ምዕራፍ 9 ከቁጥር 9 ላይ እንደዚህ ይላል፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ።
አሜን።
አንቺ የጽዮን ልጅ ሆይ እጅግ ምን ይበልሽ? ደስ ይበልሽ።
ደስ ይበልሽ።
አሜን።
አይገርምም? ይህ ትንቢት በሚፈጸምበት ጊዜ የደስታ ጊዜ አይደለም። በቅኝ ተገዝተው አይ wow ኢየሱስ እያለ እስራኤላውያን በቅኝ ተገዝተው ነበር። በሮም የቅኝ አገዛዝ ውስጥ እያሉ መጣ። በሮም የቅኝ አገዛዝ ውስጥ እንዳሉ ሄደ። የሚገርም ነው። እንዴት ከጌታ ጋር ሆነን እንዴት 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 የምንል ሰዎች ከጌታ ጋር እያለን እሱ ማዳን የምልበት ማዳን ሌላ ነው። እኛ ደግሞ እገሌ ዳነ የምንልበት የእኛ መንገድ ሌላ ነው። ሆኖም ግን ኢየሱስ ክርስቶስ የሆነ ታሪክ ለመቀየር ነበር የመጣው። የሆነ ሰላም ለመስጠት ነበር የመጣው። የሆነ በደስታ ይህ ትንቢት በሚፈጸምበት ጊዜ ትንቢት ፈጻሚው በቃሉ ታምኖ ሲገኝ፣ ትንቢት የሚፈጸምባቸው ሰዎች ግን ለትንቢቱ ዝግጁ አልሆኑም። እግዚአብሔር ልባርካችሁ። የሚፈጸም ትንቢት ወደ ሕይወታችሁ ስመጣ በትንቢቱ መፈጸም ቀን ከዝግጅት የሚያጎላችሁ መንፈስ የተመታ ይሁን በጌታ በኢየሱስ።
አሜን አሜን።
ትንቢታችሁ ልፈጸም ጌታ ታምኖ ለመፈጸም ስመጣ በብዙ ሰልፍ ውስጥ አድርጎ ትንቢቱ እንዳይፈጸም በሚያደርግ ተግዳሮትና challenge ሕይወታችሁን ሞልቶ ጎብኚውን ከመቀበል የሚያጎላችሁ መንፈስ የተመታ ይሁን በጌታ በኢየሱስ ክርስቶስ ይመታ። እግዚአብሔር በዚህ የመጨመር ዓመት ጭማሪ ይዞላችሁ ስመጣ፣ በረከት ይዞላችሁ ስመጣ ከበረከታችሁ ጋር እንድትተላለፉ የሚያደርግ የሚያንቀሸቅሽ መንፈስ ይመታ በኢየሱስ፣ ይመታ በኢየሱስ፣ በኢየሱስም ይመታ፣ በኢየሱስም ይመታ።
አሜን።
ይገርም። ልብ ብላችሁ ስሙ። እጅግ ለሆነው ደስታሽ ጌታ ወዳንቺ፣ እልል ሊያሰኝሽ ጌታ ወዳንቺ፣ ወዳንተ ጌታ በእልልታ ልሞላ፣ በደስታ ልሞላ፣ በዝማሬ ልሞላ፣ ቤትህን የሐሴት ሊያደርግ የፈውስ የተአምራትና የድንቅ ሊያደርግ የሁሉ ነገር የበረከታችን ሙላትና ጥቅጥቅ ሆኖ ኢየሱስ ሲመጣ የበረከት ሙላት የሆነውን ጌታ እንዳናስተናግድ የምታገልና የሚዋጋ መንፈስ በኢየሱስ ክርስቶስ ስም ከዘመናችሁ ላይ የተመታ ይሁን፣ የተከለከለ። እውነቴን ነው የምላችሁ። በኢየሱስ ክርስቶስ ይከልከል።
አሜን።
ብዙ ሰዎች ሳይጎበኙ ቀርቶ ሳይሆን የመጎብኛቸውን ቀን ስለማያውቁ ነው ብዙ ነገር እያለፈ ያለው። ይህ ዓመት ግን ደጎቢያና ኩብኩባ የበላውን ዘመን የሚመልስ እግዚአብሔር የተበላውን ዘመናችሁን የሚመልስበት ዓመት ነው። ክብር ለኢየሱስ።
አሜን።
የተበላ ጤናችሁ፣ የተበላው ገንዘባችሁ፣ የተበላ እድሜያችሁ፣ የተበላ የእናንተ ነገር የምተፋበት አሜን።
አሜን።
ተመልሶ ከእቅፋችሁ የሚገባበት ዓመት የትንቢት መንፈስ አግኝቶኛል። አሁን እየተናገርኩ ነው። በኢየሱስም ኢየሩሳሌምን ያመለጣት በረከት አያመልጣችሁም።
አሜን።
ኢየሩሳሌምን ያመለጣት የጌታ ጉብኝት አያመልጣችሁም። በኢየሱስ ክርስቶስ መጨመር ስባል መንፈሳዊ መጨመር፣
አሜን።
አምላካዊ መጨመር። ክብር ለኢየሱስ ይሁን። እኔ በኢየሱስ ክርስቶስ ስም በዚህ ነው የምባርካችሁ። ይኸውላችሁ እንዲህ ይላል 9:9 ቀላል ቁጥር ነው። ዘካርያስ 9:9 አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ሆኖ፣ ሃሌሉያ። ጻድቅና ምን ሆኖ? ያለሽበትን አውቆ፣ የተያዝሽበትን አውቆ፣ የተጨቆንሽበትን አውቆ፣ የተረገጥክበትን አውቆ፣ የተጎዳይበትን አውቆ ኢየሱስ ጻድቅና አዳኝ ነው። ጻድቅ ብቻ ሆኖ አይደለም የመጣው፣ አዳኝም ሆኖ ነው የመጣው። ክብር ለኢየሱስ። አዳኝ ሆኖ ጻድቅ ሆኖ ወደ ህይወታችን ጌታ በጽድቅ ልሞላን በማዳኑ ልሞላን ስመጣ ለጌታ ቤታችን እንዳይመቸው የሚያደርግ ሰይጣን በኢየሱስም የተመታ፣ በኢየሱስም የተባረረ፣ በኢየሱስም የተባረረ፣ በኢየሱስ ክርስቶስም የተባረረ።
አሜን። በኢየሱስ ክርስቶስ
አዳኝና ጻድቅ ሆኖ ወደ እኛ ስመጣ ጻድቅና አዳኝ። አሜን። እነሆ ንጉሥሽ ምንድን ነው? ጻድቅና አዳኝ ነው። ምን ውስጥ ነሽ? ማዳን ይችላል። ምን ውስጥ ነሽ? ጽድቅሽን ሊያወጣ ይችላል። ምን ውስጥ ነሽ? ሊያጥብሽ ይችላል። ሊቀድስሽ ይችላል። ሊያጸድቅሽ ይችላል። አዳኝና ጻድቅ ሆኖ መጥቷል ወደ አንቺ። ክብር ለኢየሱስ።
አሜን።
እነሆ ንጉሥሽ ጻድቅና አዳኝ ነው። አሜን። ትሁትም ሆኖ፣ ኦ ሃሌሉያ፣ ጻድቅ ነው፣ አዳኝ ነው፣ ትሁትም ሆኖ ጌታ ይባረክ። የሚገርም ነው። በአህያም በምን በበቅሎ አይደለም፣ በንጉሥ ፈረስ ላይ ተቀምጬ ኦሆ ኦሆ እንደምን በፈረስ አይደለም። ኢየሱስ ጌታ ነው። በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። በአህያ መምጣት ለምን አስፈለገው? የአህያ ባህሪ ምንድን ነው? የአህያ ባህሪ ከእርሻ ወደ ቤት መሸከም ነው። ከቤት ወደ ወፍጮ ቤት መሸከም ነው። ከወንዝ ውሃ መሸከም ነው። የአህያ ስራው የእናንተ የሆነውን እህል መሸከም ነው። የእናንተ የሆነውን ሁሉ መሸከም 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 መሸከም። አይገርምም? ኢየሱስ ክርስቶስ የዋህ ትሁት ሆኖ የመጣው ለመሸከም፣ አንቺን ልሸከምሽ፣ ነገርሽን ልሸከም፣ አንተን ልሸከም፣ ነገርህን ልሸከም። ኢየሱስ ጌታ። የዋህና በአህያ የመጣው ሊያገለግልሽ ነው። ንጉሥ ነው። ልመለክ ብቻ አይደለም ጌታ ወደ አንቺ የሚመጣው። ጻድቅ፣ አዳኝ፣ የዋህ፣ ትሁት ሆኖ ሊያገለግለን የሰው ልጅ አለ ሊያገለግል መጣ ብሎ ነው ቃሉ ብናገረው። አህያ አገልጋይ ነው። ውርንጫ ማለት ደግሞ more ሕፃን ሁሉ መጫን የምችልበት ትሁት ሆኖ መጣ። እኛ ዘንባባ እንደተነጠፈለት ሆሳዕና እንደተባለለት ነው የምናውቀው። ግን ቃሉ ላይ የተጻፈውን እናስተውል። የዋህ፣ ትሁት፣ አዳኝ፣ ጻድቅ ጌታ ይባረክ ሆኖ ሊያድነን ነው የመጣው፣ ሊረዳን ነው የመጣው።
Apostle
አቤት።
እንዴት አደራችሁ? ሰላም። ይቅርታ።
እግዚአብሔር ይመስገን።
እኔ ከታች ሊሆንና ጸልይላት ሄለን ጸልይልኝ ብላ ደጋግማ comment እየጻፈች ነው።
ሃሌሉያ።
አሜን።
ሃሌሉያ።
ይቅርታ።
ችግር የለም። እሺ።
እየሰበክ ስለሆነ ያው አታየውም ብዬ ነው።
ችግር የለም። አዎ እኔ እያየሁ አይደለም። ልክ ነሽ። ራፓ ካዳ ላባሻ ኢየሱስ ይሄ ቃል please ኤሌን አንቺንም ብሆን ይሄ ቃል ወደ አንቺ ነው። አሁን ከላይም ከታችም ለጌታ አንድ ነው። እጸልያለሁ፣ እጸልያለሁ። ሄሌን ንጉስሽ እነሆ ንጉስሽ አዳኝ ነው፣ ጻድቅ ነው፣ ትሁት ነው። ወደ አንቺ መጥቷል። ትሁት ሆኖ የዋህ ሆኖ አይገርምም? የዋህ ትሁት ሆኖ ወደ አንቺ መጥቷል። ወደ ሄሌን መጥቷል። ድኛለሁ ብለሽ ወደ ጻፍሽው ወደ አንቺ መጥቷል።
ወደ ቤሪያ መጥቷል። ወደ ኢየሱስ አባኮ ጋር መጥቷል። አሜን። መርጋ ጋር መጥቷል። ነፃነት ጋር መጥቷል። አስቴር የጌታ ልጅ ጋር መጥቷል። የዋህና ትሑት የገባችሁም ያልገባችሁም ንጉሥ መጥቷል። ማዳን የሚችል፣ ማጽደቅ የሚችል፣ ከከሳሽ ክስ ነፃ ሊያወጣ የሚችል የዋህ ትሑት የሆነው ጌታ ወደኛ በዚህ ቃል መንፈስ መጥቷል። አንድ ቃል ስነበብላችሁ እሱ ቃል እሱ የምነበበው ቃል የተሸከመው መንፈስ አብሮ ወደ ቤታችሁ ወደ ሕይወታችሁ ይመጣል። እሱ ቃል ያ ቃል ሲነበብ ቃሉ ያኔ እዚያ የሰራውን ስራ አሁን በቤቲ ይሰራል፣ በሕይወቲ ይሰራል።
አሜን።
ክብር ለኢየሱስ ይሁን። እኔ ስም ጠርተው ትንቢት ስለሚናገሩ መልእክት ስለሚያመጡ ወንድሞችና እህቶች ስሙ የተባረከ ይሁን። ደስ ይለኛል። የምወደው አገልግሎት እኔም ጌታ ስናገረኝ የማደርገው ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል በምነበብበት ሰዓት ኢየሱስ ምን አለ? ይሄ ቃል ዛሬ በጆሮአችሁ ተፈጸመ ያለ። ይሄ ቃል አሜን። ኢየሱስ ከመጣበት ጊዜ አንስቶ የምነበብ ቃል ሁሉ የተፈጸመ ቃል ነው። በቤቲ active ሆኖ አሁን ክብር ለኢየሱስ። አንዳንድ ጊዜ እራት ለመስራት ጊዜ ስታጡ ወይም ድንገተኛ እንግዳ ስመጣባችሁ ስቶቭ ለመለኮስ አትሄዱም። የተዘጋጀ ነገር ገዝታችሁ ታመጡና ቀጥታ ትበላላችሁ። በተለይ በተለይ ሱቅ ያላቸው ሰዎች ይደውሉና አንድ ቅቅል ወይም አንድ የሆነ ነገር ብሎ ቀጥታ ይደውላሉ። የተዘጋጀ ምግብ ነው የሚቀርበው። የእግዚአብሔር ቃል ማለት ለመብላት የተዘጋጀ ቃል ማለት ነው። ገና ድስት የማይጣድበት፣ አሜን። ገና ድስት የማይጣድበት፣ ገና ስቶቭ የማይለከስበት፣ ገና ከሰል የማናቀጣጥልበት፣ ገና ጭራሮ ሰብረን እንጨት የማናነድበት active የሆነ ቃል ነው። ዛሬ ጽድቅ በቤትሽ ይሆናል። ጽድቅ በቤት ይሆናል። በክርስቶስ አምናችሁ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ክብር ለኢየሱስ ይሁን። መዳን በቤታችሁ ይሆናል። እንደዚህ ቃል እንዳነበብኩት ቃል መዳን በኢየሱስ ክርስቶስ ስም በሄለን ቤት ይሆናል። መዳን በቅዱሳን ሁሉ ቤት ይሆናል። እኔ ለሁሉ በመስጠት ነው ማምነው። እኔ በሁሉ ላይ በመልቀቅ ነው ማምነው። በጌታ በኢየሱስ ክርስቶስ ስም የትኛውም ረብሻ ወደ ቤታችሁ አይግባ። የትኛውም ሁከት ወደ ቤታችሁ አይግባ። የትኛውም ጸብና አምባጓሮ ወደ ቤታችሁ አይግባ። የትኛውም ጥላቻ ወደ ቤታችሁ አይግባ። የትኛውም መነካከስና መበላላት በኢየሱስ ስም ወደ ቤታችሁ አይግባ። ጽድቅ ይግባ፣ ሰላም ይግባ፣ ረፍት ይግባ። ሃሌሉያ! በኢየሱስ ክርስቶስ ስም ዛሬ እጸልያለሁ። ንጉስሽ እነሆ ንጉስሽ ጻድቅና አዳኝ ነው። ይሄ በቃ ንጉስሽ ወደ አንቺ የመጣው ሊያጸድቅሽና ሊያድንሽ ነው። ሊያጸድቅህና ሊያድንህ ነው። ጌታ መጥቶ ከነ ኃጢአቱ የቀረ ሰው የለም። ይኸውላችሁ የማይሰማ ሰው ካለ ይጠፋል። የማይሰማ ጌታን አልሰማም፣ አልቀበልም፣ ማን ነው እሱ ለእኔ ልናገረኝ የሚል ሰው ካለ ይጠፋል። ግን ጌታውን የሚሰማ ሰው አይጠፋም። ከጥፋት ይድናል። ከጥፋት የምትድኑበት ቃል ጆሮአችሁ በተከፈተ ቁጥር በረከታችሁ ቀርቧል። ሕይወታችሁ ቀርቧል። ፈውሳችሁ ቀርቧል። ሰላማችሁ ቀርቧል። ጤንነታችሁ ቀርቧል።
አሜን።
ቃሉን በሙሉ ኃይላችሁ ተቀበሉ። በሙሉ ክብር ለኢየሱስ ይሁን።
አሜን። አሜን።
ይመጣል ወደ አንቺ። ዛሬ ጌታ ሊያገለግላችሁ መጥቷል። በአገልግሎት መንፈስ መጥቷል። በአገልግሎት መንፈስ መጥቷል። አንድ አህያ የሌለው ሰው በዚህ ትራንስፖርት ባልነበረበት ሰዓት በዚህ ዘመን የሆነ ዕቃ መጫን ፈልጋችሁ ምንድን ነው የምታደርጉት? ከሆነ ቦታ ወደ ሆነ ቦታ ለመሄድ ስትፈልጉ አገልግሎት ሰጪ የሚባሉ ተቋማት አሉ። አገልግሎት ሰጪ፣ አገልግሎት የሚሰጡ። ኢየሱስ ክርስቶስ በሙሉ ኃይሉ ሊያገለግለን ባቃተን ነገር ሁሉ አቅም ለሆነን ጉልበት ለሆነን ኢየሱስ ክርስቶስ በአገልጋይ፣ ለዛ ነው እኛ አገልጋይ የተባልነው። በአህያ በውርንጫይቱ መጥቷል ወደ አንቺ፣ የዋህ ሆኖ፣ ትሑት ሆኖ፣ አዳኝ ሆኖ፣ ጻድቅ ሆኖ ወደ አንቺ መጥቷል፣ ወደ አንተ መጥቷል። እጅግ ደስ ይበል። እሱ መጥቶ የማይድን የህይወትሽ ክፍል የለም። የማይድን የህይወት ክፍል የለም። የማይድን ሰው የለም። ኢየሱስ መጥቶ እሱን ተቀብሎ እሱን አስተናግዶ በፊቱ ሽር ብትን ብሎ የማይለወጥ የለም። በጌታ በኢየሱስ ስም ቤታችሁ እንዲሁ አይኖርም፣ እንዲሁ አይቀጥልም። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። የሚገርም ነው። የሚገርመው ይሄ ቃል ለጽዮን ልጅ ማቴዎስ 21 4 እስከ 5 ሲፈጸም ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረ ይፈጸም ዘንድ ይህ ሆነ። ኢየሱስ ክርስቶስ ሲመጣ ይህ ሆነ ይላል። ክብር ለኢየሱስ ይሁን። የሚገርም ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ሰዎቹ አልተዘጋጁም። ዛሬ ተዘጋጁ። ኢየሱስ ጌታን የተቀበላችሁ እንኳን ደስ አላችሁ፣ እንኳን ደስ ያላችሁ። ቀላል ነገር አይደለም ጌታን መቀበልሽ። ትልቁ ነገርሽ አሁን ችግርሽ ሳይሆን ትልቅ ነገር ጌታን መቀበልሽ ነው። ጌታን መቀበል ቀላል ነገር አይደለም እኮ ቅዱሳን። በኢየሱስ ማመን እኮ ቀላል አይደለም። እንደ ቀላል አትዩ፣ እንደ ቀላል አትዩ። ከባዱ ለሰው ልጅ ጌታን መቀበል ነው። ከባዱ ለሰው ልጅ ጌታን ማስተናገድ ነው። ከባዱ ነገር ለሰው ልጅ ኢየሱስን መቀበል ነው። እንዴ ጌታን በመቀበል ደስ ይበልህ፣ ጌታ ተቀብሎሃልና። ጌታን በመቀበልሽ ደስ ይበልሽ፣ ጌታን ተቀብለሻልና። ጌታን ስትቀበል ያልተቀበልሽው ነገር ሁሉ ከቤትሽ ይወጣል። ያልተቀበልከው ነገር ሁሉ ከቤት ይወጣል። ያልወደድከው ነገር፣ እኔ ከቤቴ እንድባረር የምፈልገው ብዙ ነገር አለ። ከህይወቴ እንዲወገድ የምፈልገው ብዙ ነገር አለ። ጌታ ገብቷልና በኢየሱስም ጌታና ሌላ ጌታ ቤቴ አይኖር። ኢየሱስ ጌታ ነው። በጣም ይገርማል። ይኸውላችሁ እንደዚህ ይላል 10 ላይ ወደ ኢየሩሳሌም ስመጣ፣ ኢየሱስ ክርስቶስ ወደ ኢየሩሳሌም ስመጣ፣ ወደ ኢየሩሳሌምም በገባ ጊዜ እጅግ በጣም ያሳዝናል። ወደ ኢየሩሳሌምም በገባ ጊዜ መላ ከተማ ይህ ማን ነው ብሎ ተናወጠ። ይህ ማን ነው ብሎ ተናወጠ። መቀመጡን እያዩ በአህያ ላይ ትንቢት እያላቸው መሲሁ አንድ ቀን ይመጣል ብሎ እየጠበቁ ስመጣ ግን አላወቁትም። ይህ ማን ነው? ይህ ማን ነው? ይህ ማን ነው አሉ። ትንቢቱ ተፈጸመ። በደስታ በእልልታ በመዘጋጀት መቀበል ሲገባቸው ይህ ማን ነው አሉ። የሚገርም ነው። ህዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው። ልብ በሉ። እዚህ ውስጥ ፈሊጥ አለ፣ ተንኮል አለ። በዚህ መልስ ውስጥ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው። ጥሩ ሰባኪ አይደለም። ይሄ ሰባኪ ጥሩ ሰባኪ፣ ቆንጆ ሰባኪ አይደለም፣ አይደለም። ጥሩ ሰባኪ አይደለም። ሰው እንዳይቀበል አድርጎ ነው የተናገረው። ከገሊላ ነቢይ እንደማይነሳ ነው የሚያምኑት። ከገሊላ ነቢይ እንደማይነሳ ነው አይሁዶች የሚያምኑት። ከገሊላ ነቢይ አይነሳም ብሎ ነው የሚያስቡት። ከገሊላ ነቢይ ምን አይልም አይነሳም ብሎ ነው የሚያምኑት። ስለዚህ ኢየሱስ ተቀባይነት እንዲያጣ ካደረገው ነገር አንዱ ከገሊላ መምጣቱ ነው። ግራ ለተጋባው ሰው ግራ የሚያጋባ እግዚአብሔር ግራ የሚያጋባ ሰባኪ ከመሆን ይሰውረን። ግራ የሚያጋባ ምስክር ከመሆን ያድነን። ግራ የሚያጋባ አገልጋይ ከመሆን ያድነን። ሰው ጌታን እንዳይቀበል ከሚያደርግ መልስ ምላሽ ጌታ በኢየሱስም ያድነን። ለምጠይቁን ሃሌሉያ ኢየሱስን ከነሙሉ ኃይሉ የምናቀርብ ያድርገን። ኢየሱስን ከነሙሉ ማዳኑ የምናቀርብ ያድርገን። ኢየሱስን ከነሙሉ ትድግናው የምናስተዋውቅ ያድርገን። ኢየሱስ ጌታ ነው። የገሊላው ኢየሱስ ነው። በመጽሐፍ ቅዱስ ሌላ ቦታም አለ። በሎድባር ሽባ የሆነ ሰው የዳዊት ነፍስ ሽባን እንደምጠላ ሳኦል ሎሌ ያውቃል፣ ሽባን ይጠላል የዳዊት ነፍስ። ሆኖም ግን ዳዊት ይሁናል። መንፈቦስቴን ዳዊት እንዳይቀበል አድርጎ ነው ሰውየው የተናገረው። ነገር ግን ይሁን ይምጣ አለ። ኢየሱስ ክርስቶስን ከገሊላ የገሊላው ነቢዩ ኢየሱስ ነው ብሎ ነው የተናገረው። ከገሊላ ነቢይ አይነሳም ብሎ ለሚያምኑ ሰው ይህ ማን ነው ብሎ ግራ ተጋባ። ጌታ ወደ እናንተ ስመጣ ይህ ማን ነው ከማለት ያውጣል። የኔ ጌታ ዛሬ ያገለግለናል። ጌታ ያገለግለናል እያልኳችሁ ያለው እኔ ያገለግላችኋለሁ አይደለም፣ እኔ ያገለግላችኋለሁ አይደለም፣ ጌታ ያገለግላችኋል እያልኳችሁ ነው። በቤታችሁ አገልግሎት የምፈልግ ነገር አለ። ፈውስ የምፈልግ ነገር አለ። በቤታችሁ የሆነ ለውጥ የምፈልግ ነገር አለ። ከቤቴ ጌታ ሆይ ይሄ ነገር በተነቀለ ከህይወቴ የምትሉት ነገር አለ። ዛሬ የሚያገለግላችሁ ጌታ
አሜን።
በዚህ ቃል መንፈስ የመጣው ጌታ ዛሬ የሚያገለግላችሁ እሱ ይሆናል። እሱ ያገለግላችኋል።
አሜን።
እሱ ያገለግላችኋል።
አሜን።
ጌታ ሆይ ንጉሴ ነህ፣ አዳኜ ነህ፣ አገልግለኝ፣ በቃሊ መንፈስ አገልግለኝ በሉ።
አሜን።
በዚህ ዕለት ኢየሱስ ክርስቶስ ገና ይህ ማን ነው ከመባሉ በፊት ከሩቅ ከተማይቱን አይቶ አለቀሰ ይላል። ገና ከደብረ ዘይት አቀበት ስወርድ አለቀሰ። ከተማይቱን ከሩቅ አይቶ እንደማትቀበለው ያውቃል። እንደማትቀበለው ያውቃል። የመጎብኛዋን ጊዜ ያላወቀች ከተማ እንደሆነች ያውቃል። ኢየሩሳሌም እስከ ዛሬ ድረስ እየከፈለች ያለውን ዋጋ በመክፈል ላይ ያለችው ያኔ የመጣውን ጌታ ያለመቀበል ስህተት በመፈጸሟ ነው። በቃ ያን ጊዜ ጌታ ወደ እሷ ስመጣ ለመቀበል አለመዘጋጀቷ ውድ ዋጋ አስከፈለ። ብዙ በእስራኤላውያን ላይ የተፈጸመው ትንቢት የተፈጸመው ኢየሱስ በዚያች የአህያ ውርንጫ ጀርባ ላይ ተቀምጦ የተናገረው ትንቢት ነው። ኢየሱስ ክርስቶስ በአህያ ስመጣ ለማገልገል ነው። በእልልታ ልሞላ ነው። በደስታ ልሞላ ነው። በጽድቅ ልሞላ ነው። በፈውስ ልሞላ ነው። ነገር ግን ዝግጁ አልነበሩም። ዝግጁ አልነበሩም። ጌታ በአገልጋይ ሆኖ ይባርካችሁ እንጂ አያልቅስባችሁ።
አሜን።
ጌታን ከሚያስለቅስ ሕይወት ያድነን።
አሜን።
ጌታን ከሚያስለቅስ ሕይወት
ኢየሱስ
እግዚአብሔር እየቀባ የሚያስነሳቸው አገልጋዮች ለበረከታችሁ እንጂ ለለቅሷችሁ አይሁኑባችሁ። በኢየሱስ ስም ለለቅሶ አይሁን።
አሜን።
ጌታ በአገልጋይ ሆኖ አያልቅስባችሁ፣ ይባርካችሁ። በአገልጋይ ሆኖ እግዚአብሔር ያጽድቃችሁ። በአገልጋይ ሆኖ ያድናችሁ፣ ይጎብኛችሁ። እግዚአብሔር ክብር ለኢየሱስ ይሁን። አባት አድርጎ ባስነሳቸው church ውስጥ በሚያገለግሏችሁ ራባራባላባስ በኢየሱስ ክርስቶስ ስም ፈውስ ይሁን። ለጭንቅላት አሁን ፈውስ ይሁን። ለግራ ጭንቅላት ፈውስ ይሁን። ከጆሮዬ ከፍ ብሎ ያለው አንጎሌ ላይ የሆነ ነገር እየተሰማኝ እዛ አካባቢ ህመም ያለበት ሰው አሁን በጌታ በኢየሱስ ክርስቶስ ስም ፈውሱን ይቀበል፣ ፈውሱን ይቀበል። በኢየሱስ ስም፣ በኢየሱስ ስም ፈውስ ይሁን። በኢየሱስ ስም ፈውስ ይሁን። በኢየሱስ ስም እኔ የሚያመው ሰው ካለ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ አልፏል። የሆነ ሰው እዚህ አካባቢ ተነክቷል። አሁን በጌታ እግዚአብሔር አምላክ የተባረከ ይሁን። የጌታ መንፈስ እዚህ አካባቢ የሆነ ነገር ነቅንቆታል። አሁን ክብር ለኢየሱስ ይሁን። ፈውስ ሆኗል። ፈውስ ሆኗል። ሰላም የሚያስፈልገው አእምሮ አሁን በኢየሱስ ስም በእግዚአብሔር ሰላም ተሞልቷል። እየተናገርኩ እያለው የእግዚአብሔር እጅ እዚህ ጋር ኃይለኛ shaking ስፈጥር አየሁ። By nature እዚህ አካባቢ ንቅናቄ አይሆንም፣ ግን ኃይለኛ ንቅናቄ ሲሆን አየሁ። እግዚአብሔር ይባረክ። Glory ው ወደ ህይወታችሁ ገብቷል። ክብር ወደ ህይወታችሁ ሲገባ ውርደት ሁሉ ይወጣል። በሽታ ከውስጣችሁ አሁን ይህን ቃል እየሰማችሁ እየሰማችሁ ፈውስ ያልፋል። እየሰማችሁ ነፃ የምትወጡ ሰዎች አላችሁ። እየሰማችሁ አርነት የምትወጡ ሰዎች አላችሁ። እየሰማችሁ ያላችሁ ጌታ በዚህ ቃል መንፈስ አሁን እያገለገላችሁ ፈውስ ለሚገባው ፈውስ እየሰጠን፣ በረከት ለሚገባው በረከት እየሰጠን፣ ሰው ለሚገባው ሰው እየሰጠን፣ ኢየሱስ ጌታ አቅራቦት ለሚያስፈልገው አሁን ጌታ አቅራቦት እያደረገ ነው። ቤት ለምትፈልጉ እግዚአብሔር አምላክ እያዘጋጀ ሊያገለግል መጥቷል። ሊያገለግል መጥቷል። ክብር ለኢየሱስ። ሊያገለግል መጥቷል። ሊያገለግል መጣ። ልባርክ መጣ። ልፈውስ መጣ። የመልኮል መንፈስ ይመታ በኢየሱስ ስም። የመልኮል መንፈስ በኢየሱስ ስም የተመታ ይሁን፣ የተመታ ይሁን። ሚገርም ዳዊት ታቦቱ በመጣ ጊዜ ሕዝቡን ሁሉ ባርኮ ጨረሰና ወደ ቤቱ ተመለሰ ይላል። ቤቱን ለመባረክ ሲመለስ ሚስቱ ናቀችው ይላል። እግዚአብሔር ከንቀት ያውጣችሁ። በእናንተ ላይ እግዚአብሔር ጃንጥላ አድርጎ የሰጣችሁን ሰው፣ ሼድ አድርጎ የሰጣችሁን አካል ከመናቅ ያውጣችሁ። እግዚአብሔር ጥላ አድርጎ የሰጣችሁን ከመናቅ በረከት በጻድቅ ራስ ላይ እግዚአብሔር ይባርከው። ዳዊት ለመባረክ ስመጣ ያቺ ሴት የንጉሥ ልጅ ናትና ዳዊትን ምን አላለችው? አልተቀበለችው፣ ናቀችው ይላል። እርቃኔ እስክታይ ድረስ አንተ በኢየሩሳሌም ቆነጃጅት ፊት ትዘላለህ እንዴ? የንግስናን ስርዓት አታውቅም እንደማለት ነው። ከዚያች ቀን ጀምሮ ግን የሚገርም ነው፣ መልኮልም ልጅ አልወለደችም፣ ፍሬ አጣች። በዛሬ ቃል በዚህ ቃል መንፈስ ጌታ ወደ እናንተ ስመጣ ፍሬያማ ሊያደርጋችሁ ነው። በሕይወታችሁ ላይ መጨመርን ሊያመጣ ነው። ዳዊትን ታውቃላችሁ፣ ዳዊትን ታውቃላችሁ። የመውለድ ችግር የለበትም ዳዊት። የፍሬያማነት ችግር የለበትም ዳዊት። አሜን። ዳዊት በመውለድ የተባረከ ነው፣ በፍሬያማነት የተባረከ ነው። ነገር ግን የመቀበል ችግር ነበረባትና ሴትዮዋ ምን አላለችም? ከሱ ፍሬ ማግኘት አልቻለችም። እግዚአብሔር በቃሉ መንፈስ ወደ እናንተ ስመጣ ትኩረታችሁን ሰጥታችሁ appetite ኣችሁ ተከፍቶ ቃሉን በታላቅ ረሃብ ያው በትክክል የማይሰብክ ሰባኪ ብሆን እንኳን ክብር ለኢየሱስ ይሁን፣ ጌታ አልፎ ይሰራል። በትክክል የማይሰብክ የሆነ እያደበላለቀ የምናገርም ብሆን ጌታ አለ ብላችሁ ስትሉ አሁን እጁ ያገኛችኋል፣ መንፈሱ ያገኛችኋል። ለጌታ ክብር ይሁን እና ለበረከቷ መጣ ኢየሱስ። በቅፍርናሆም በተለያዩ ስፍራዎች ድንቅ እያደረገ ቆይቶ ኢየሱስ ክርስቶስ ወደ ኢየሩሳሌም ወደ መናገሻ ከተማው ዙፋኑን ስመጣ በሚዘረጋባት ከተማ በሰማይ ራሱ የሰማይ ከተማ መጠሪያዋ ራሱ የምድር ተወካይ ሆና ኢየሩሳሌም የሚል ስም የተሰጣት የንጉስ ከተማ የታላቁ ንጉስ ከተማ ወደ ሆነች ወደ ከተማዋ ንጉሷ ስመጣ አላወቀችም። ለምን? ለምን? ምልክት ሰጥቷል እግዚአብሔር። ምን የሚል? በአህያ ይመጣል። ትሑት ሆኖ በአህያ ይመጣል። እንደ ሌሎቹ በምን አይመጣም፣ በፈረስ አይመጣም፣ በበቅሎ አይመጣም። ሰለሞን እንኳን በንጉስ በቅሎ ተቀምጦ ነው የነገሰው። በኢየሩሳሌም ሰለሞን ሲነግስ በንጉስ በቅሎ ተቀምጦ ነው። ኢየሱስ ክርስቶስ ግን በቅሎ ላይ አልተቀመጠም። የተቀመጠው በአህያ ላይ ነው፣ በውርንጫይቱ ላይ ነው። ይሄ የአገልጋይነት ምልክት ነው። ጌታ የተባረከ ይሁን። አሁን እናንተ ጌታን የተቀበላችሁ እየተናገርኩ እያለው በዚህ ቃል መንፈስ ጌታ ወደ ቤታችሁ ገብቶ ታላላቅ ነገር በሕይወታችሁና በቤታችሁ እንደሚያደርግ በጌታ በኢየሱስም እናገራለሁ። በዚህ ቃል መንፈስ እየተናገርኳችሁ እያለው ወደ ኢየሩሳሌምን በገባ ጊዜ ይህ ማን ነው እያሉ ጠየቁ። ቀጥሎ ግን ኢየሱስ ስራ ሰራ። ለከተማይቱ ካለቀሰ በኋላ ወደ ከተማይቱ ገብቶ ቤተ መቅደሱን አጸዳ ይላል። ወንበዴዎችን አባረረ ይላል። ገንዘብ ለዋጮችን አባረረ ይላል። ዛሬ ቤተ መቅደሱ አንቺ ነሽ። ቤተ መቅደሱ አንተ ነህ። ያልተፈቀደለት አካል ወደ ውስጥ እየገባ ወደ ቤት እየገባ ዛሬ ይባረራል። ዛሬ ጌታ ቤተ መቅደሱን እንዳጸዳ እንዲሁ ሃሌሉያ። ዛሬ አልጠራ ያለ ነገር አልጸዳ ያለ ነገር አለ። ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን፣ ሃሌሉያ።
አሜን።
የእምነታችን ጀማሪና ፈጻሚውን ኢየሱስ ክርስቶስን ተመልክተን ከፊታችን ያለውን ሩጫ በትዕግስት ምን እንበል? እንሩጥ፣ እንሩጥ።
አሜን።
አሁን ሸክም ይወገድ።
አሜን።
በቤታችሁ ሸክም ሆኖ የገባ ነገር ሸክም ሆኖ አባሩ።
ኢየሱስ አሜን።
እስኪ አብረን እናባር። አሁን ልጸልይላችሁ፣ ልጸልይላችሁ።
ኢየሱስ ክርስቶስ
ጌታ ኢየሱስ ሊያገለግለኝ መጥቷልና ቤትህን ልቀቅ በሉ።
በኢየሱስ
ቤትህን ልቀቅ፣ ህይወትህን ልቀቅ በሉ። የማትወዱት character፣ የማትወዱት communication፣ የማትወዱት ጓደኝነት፣ የማትወዱት ነገር፣ ኮተት የሆነ ነገር በኢየሱስ ስም፣ በኢየሱስ ስም አባሩ ከቤታችሁ።
ናዝሬቱ ኢየሱስ በኢየሱስ ልቀቅ ኑሮዬን ህይወቴን አገልግሎቴን በጌታ በኢየሱስ ክርስቶስ በጌታ በኢየሱስ
ጌታ ሊያጸዳ መጥቷል። በዚህ ቃል መንፈስ የመጣው ጌታ ገበታቸውን ገለበጠ፣ እርግቦቹን አባረረ። አሌሉያ። ይህ ብቻ አይደለም፣ ገበታቸውን ገልብጦ አህዮቹንና በሬዎችን አባረረ። ዛሬ ከንግስና ሊያጎድለን
በኢየሱስ
ሳኦልን ከንግስና ያጎደለው ያመጣው የሰባ በሬ የሰቡ አህዮች ናቸው።
ልቀቅ በጌታ ልቀቅ በጌታ
ቤታችሁን እበት እበት ፋንዲያ ፋንዲያ የሸተተ በክርስቶስ ደም
ልቀቅ ልቀቅ በጌታ
አሜን።
በመንፈስ ቅዱስ እሳት ተቀድሰን ጸድቀን እያለን አሁን እንጸልይ። በጌታ በኢየሱስ ስም ከቤቴ ላይ የተባረረ ይሁን፣ ከአእምሮዬ ላይ የተባረረ ይሁን፣ ከህይወቴ ላይ አባሩ፣ አባሩ፣ አባሩ።
በጌታ በኢየሱስ ክርስቶስ በጌታ በኢየሱስ በኢየሱስ ልቀቅ።
ጌታ አሁን ሊያገለግላችሁ መጥቷል ብያችኋል።
በኢየሱስ ስም ይልቀቅ። በኢየሱስ ስም ይልቀቅ። በጌታ በኢየሱስ ስም ቤቴን ልቀቅ፣ ኑሮዬን ልቀቅ፣ ልጆቼን ልቀቅ።
ሊያገለግለን መጥቷል። የሚያገለግል ጌታ በኢየሱስ ስም ትሁት ነው ጌታ።
በኢየሱስ ስም አገልግሎቴን ልቀቅ፣ ሕይወቴን ልቀቅ፣ ዘመኔን ልቀቅ፣ መውጣት መግባቴን ልቀቅ።
ዛሬም ያገለግላል። ዛሬም ያገለግላል። ዛሬም አሜን።
በጌታ በኢየሱስ ክርስቶስ ስም ስፍራዬን ልቀቅ፣ ስራዬን ልቀቅ።
ጸልዩ፣ ጸልዩ። ንጉሥሽ በአህያ ግልገል በውርንጫይቱ ተቀምጦ ይመጣል።
በጌታ በኢየሱስ ልቀቅ።
ይህ ማለት ለሸክም ትከሻውን ዝቅ ያደርግ።
በጌታ በኢየሱስ ክርስቶስ ስም ናዝሬቱ ልቀቅ፣ ያስለቅቅ
አሁን ለመሸከም ያቃተሽን ይሸከመዋል፣ ያስወግደዋል።
በጌታ በኢየሱስ ና ሰይጣን ስራ
መጽዳት ያልቻለውን ቤተ መቅደስ የሃይማኖት መሪዎች ያቆሸሹትን፣ አገልጋዮች ያቆሸሽነውን በኢየሱስ ስም የቆሸሹ ልጆቻችን የጸዱ ይሁኑ።
ሰላም አሁን በጌታ በኢየሱስ ክርስቶስ ቀድመህ የገባ
የቆሸሹ የትዳር አጋሮቻችን፣ የቆሸሹ አባት እናቶቻችን፣ የቆሸሹ ወንድም እህቶቻችን አሁን ቤተ መቅደሱ እናንተ ግን ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋል።
ዛሬ ልቀቅ፣ በኢየሱስ ልቀቅ፣ በናዝሬቱ በኢየሱስ በጌታ በኢየሱስ ልቀቅ፣ በጌታ በኢየሱስ ክርስቶስ በጌታ በኢየሱስ
የወንበዴዎች ዋሻ አደረጋችኋል። በኢየሱስም ወንበዴው ከሕይወታችን ይባረር። በረከታችንን ስበላ የቆየ ወንበዴ፣ ሰላማችንን ስበላ የቆየ ወንበዴ በኢየሱስም በጌታ በኢየሱስ ማሳታ ካማራ ኢየሱስ ጌታ።
አሜን አሜን። ልቀቅ በጌታ በኢየሱስ
የምባረር መንፈስ የምባረር አባሩ።
በጌታ በኢየሱስ
በጌታ በኢየሱስም አልፈቅድልህም በሉ። አጋንንት ነው አልፈቅድልህም።
አልፈቅድም በኢየሱስ አልፈቅድም በኢየሱስ ክርስቶስ ልቀቅ በጌታ በኢየሱስ
አባሩ። የምታስተውሉት ነገር ይሄ ቃል ያለ ምክንያት አልመጣም።
በጌታ በኢየሱስ ስም ልቀቅ፣ ልጆቼ ልቀቅ።
ዤካራዳባጋንዱ ተባበሩ ከጌታ ጋር ፍቀዱለት።
እግዚአብሔር ሆይ ቤቴን ልቀቅ በጌታ በኢየሱስ ክርስቶስ።
ጤናችሁ ላይ ያለ ወንበዴ፣ ገንዘባችሁ ላይ ያለ ወንበዴ
አሜን። በኢየሱስ ስም ልቀቅ። በጌታ በኢየሱስ ስም ልቀቅ። ስራዬን ልቀቅ በኢየሱስ ክርስቶስ። ጤንነቴን ልቀቅ በጌታ በኢየሱስ በኢየሱስ ስም ዛሬ እግዚአብሔር መጥቷል።
ቤተ መቅደስ ውስጥ መገኘት የሌለበትን ነገር ሁሉ አባራል። ያኔ ከምድራዊ ቤተ መቅደስ ነው ያባረረው።
ልቀቅ በኢየሱስ ክርስቶስ ስም ልቀቅ።
የዛሬው ቤተ መቅደስ አንተ ነህ።
በጌታ በኢየሱስ ስም ልቀቅ።
የእግዚአብሔር ቤተ መቅደስ ናችሁ ይላል። የሕያው እግዚአብሔር ቤተ መቅደስ ናችሁ ይላል።
ልቀቅ
የማይፈለግ በሽታ አለ፣ ዕዳ አለ፣ ጭንቀት አለ።
በኢየሱስ
በኢየሱስ ክርስቶስም የተባረረ ይሁን።
በኢየሱስ በኢየሱስ ስም ያባረር።
በኢየሱስ ክርስቶስም የተባረረ ይሁን። በኢየሱስም ከመንፈሳችሁ ላይ ይባረር፣ ከነፍሳችሁ ላይ ይባረር። በጌታ በኢየሱስ ስም በጌታ ማሳታ ካፓራላባሽ ኢየሱስ ለዘላለም ጌታ። እጸልያለሁ፣ ለህሊና እጸልያለሁ። በኢየሱስ ስም በኢየሱስ ስም የማይፈለጉ ነገሮች ህይወትሽን ለቆ እንዲሄዱ አዛለሁ።
አሜን።
እየሰማሽ ነው? ማቴ ክራባዳላቦስ ለምንድን ነው እንድጸለይልሽ የፈለግሽው?
ጸሎት በቃ
ጸሎት በቃ ጌታ አሁን ጌታ አሁን ምን አደርግልሽ ዘንድ ትወጃለሽ ብልሽ ምን ትይዋለሽ?
ለእኔ
ምን አደርግልሽ ዘንድ ትወጃለሽ ብሎ ብጠይቅሽ መልስሽ ምንድን ነው? የወደድከውን ትያለሽ። Specific አድርጋችሁ ክብር ለኢየሱስ። Specific አድርጋችሁ ዛሬ በዚህ ህብረት በዚህ guest፣ በዚህ ቲክቶክ በሚገለገለው አገልግሎት ጌታ ያገለግላችኋል ተብለን ዛሬ እገለገላለሁ የሚል እምነት ይዛችሁ ከቤቷ ስትነሳ የልብሱን ዘርፍ የነካው እንደሆነ የደሜ ምንጭ ይቆማል አለች። ክብር ለኢየሱስ ይሁን። ዛሬ መድረቅ ያለበት የመከራ ምንጭ፣ የጭንቀት ምንጭ፣ አሜን፣ የፍርሃት ምንጭ፣ የስጋት ምንጭ፣ የብቸኝነት ምንጭ፣ የመከራ ምንጭ በኢየሱስም የደረቀ ይሁን፣ የተቋረጠ ይሁን። በኢየሱስ ክርስቶስም የተቋረጠ ይሁን። በጌታ በኢየሱስ ክርስቶስ ከዘመንሽ ላይ ከህይወትሽ ላይ ያው ብዙ ሰው የሆነ ሲጨነቅ ስፈራ አያለሁ። ነገን እያሰበ የሆነ ነገሩን እያሰበ ስፈራ አያለሁ። በኢየሱስ ስም የፍርሃት መንፈስ የተመታ ይሁን። የፍርሃት መንፈስ አይደለም የተሰጠ። እግዚአብሔር የፍቅር፣ የኃይል፣ ራስንም የመግዛት መንፈስ እንጂ ለፍርሃት የባርነትን መንፈስ አልሰጠንም ይላል። የፍርሃት መንፈስ አልተሰጠንም። በምንም አይነት ሁኔታ ውስጥ አግባም አታግባም፣ ውለድም አትውለድም፣ ስራ ይኑርም አይኑርም፣ ገቢ ይኑር አይኑር፣ የተሰጠን መንፈስ ሃሌሉያ የፍቅር መንፈስ ነው። የኃይል መንፈስ ነው። ራስን የመግዛት መንፈስ ነው። የፍርሃት መንፈስ አልተሰጣችሁምና አትፍሩ ይላችኋል ጌታ። አትፍሩ። የተሰጣችሁን መንፈስ እወቁ። የተቀበልሽው መንፈስ፣ የተቀበልከው መንፈስ የኃይል መንፈስ ነው። የፍቅር መንፈስ ነው። ራስንም የመግዛት መንፈስ ነው እንጂ የፍርሃት መንፈስ አልተሰጠንም። በኢየሱስ ስም ፍርሃት የተከለከለ ይሁን።